የኑሮ ውድነትንና የዋጋ ንረትን በማረጋጋት በተለይ አምራችና ሸማችን በማገናኘት ያለው አስተዋጽኦ የጎላ ከመሆኑ አንጻር በተለይ አምራቹ ወደ ማህበረሰቡ ያለውን ምርት አቅርቦ የገበያ ትስስር እንዲያገኝ፣ ሸማቹም ደግሞ ፍትሐዊ በሆነ ዋጋ በተለይ የሰንበት ገበያዎችን የበዓል ባዛሮች ሲዘጋጁ ብዙ ጊዜ እናስተውላለን እና ከዛ አንጻርስ ያለው ሚና ምን ይመስላል?
ከተማ ግብርና ላይ በስፋት የሚፈለገው የፍጆታ ነው የምንለው ማለት ነው። ለራስ ነው። እዛ የጓሮ አትክልት ውስጥም የሆነ ነገር አደረገ ለራሱ ፍጆታ ነው። ዶሮ፣ እንቁላል ለራሱ ፍጆታ ነው። ላሞችም አንድ ላም እንደዚህ እያደረገ የሚሄደው ለራስ ፍጆታ የሚሆንበትን እድል ነው የምንፈጥረው ማለት ነው። ስለዚህ የመጀመሪያው ዓላማችን ለራስ ፍጆታ ነው። ከተማ ውስጥ ከራስ ፍጆታ የሚያልፍ ትንሽ ሰፋ ያለ ቦታ ለቢዝነስ ሊሆን በሚችልበት ቦታ ላይ የሆነ ደግሞ ወደ ቢዝነስ ነው የምናመጣው። ስለዚህ በሁለት መንገድ ስለምንሰራ እዛው ከሸማች ጋር ተገናኝ የምንለው ለራስ ፍጆታ ሲሆን ያው እዛው ሰራ እዛው ወደ ገበያ ሳይሄድ ተጠቀመ ማለት ነው። እና በስፋት እሱን ነው የምንፈልገው፣ የምንደግፈውም ይሄንን ነው። ለራሱ የሚሆነውን ያክል እንዲሰራ ነው። ለምሳሌ አሁን ዞረን በምናይበት ጊዜ በተለይ በእጽዋት ስናይ ስታንዳርድ አወጣን። ለምሳሌ ጎመን ለቤተሰብ ምን ያህል ይበቃል የሚለውን ሰራንና አሁን ሶስት pot አራት pot ላይ ምናምን ጋር አድርጎ አለ ልንል እንችላለን። አሁን ስታንዳርዱን ስናወጣ ወደ 37 እግር መኖር አለበት ማለት ነው። በቀጣይነት የቅጠላቅጠልን ጥቅሙን ያሟላ የቤተሰብ ፍጆታ ሊሸፍን የሚችል ስታንዳርድ አወጣንና አሁን ዘንድሮ ወደዛ እየገፋን ይሄንን እያሟላችሁ የምግብ ፍጆታችሁን አሟልታችኋል የምንለው ይህን ስታሟሉ ነው እያልን በሽቅብ እርሻም እንዲያደርጉ ቦታ ጥበት ካለ 37 እግር ደርድሮ ማሟላት አለበት ማለት ነው። ስለዚህ ቀጣይ ቆጠራችን ወደዛ shift ያደርጋል ማለት ነው። የቤተሰብ ፍጆታ ስንት ሰው አሟላ ወደሚለው እንሄዳለን። እንቁላል የማግኘት እድልም እንደዚሁ አምስት ዶሮ እንሰጣለን። አሁን እየቸገረን ያለው መኖን ማስቀጠል ላይ ትንሽ እጅ አጠር በሚሆኑበት ጊዜ ዶሮቹን የመልቀቅ ዝንባሌ አለ። እሱ በምን ያህል እና እንዴት እንደግፋለን የሚለውን ከሰራን በቀጣይነት እንቁላሉ ሳይቋረጥ ለራስ ፍጆታ የሚሆንበት እንጂ ወደ እንቁላል ይዞ ሶስትም ሁለትም አምስትም ይዞ ሸጦ ወደ ሌላ ጉዳይ ማዋል ሳይሆን እንቁላል ሳያጣ እንዲቀጥልና ለራስ ፍጆታ እንዲሆን ይሄ ትንሽ በአስተሳሰብም መደገፍ ይፈልጋል፣ ግንዛቤ መስጠት ይፈልጋል። አንዳንድ የተቸገሩትንም ደግሞ በኢኮኖሚ እየደገፉ በምግብ ራስን የመቻል ፕሮግራምን ከግቡ ለማድረስ ሚና እንዲኖረው ወደ ማድረግ ማለት ነው። አርሶ አደር እንደግፋለን ብለን ያልነው አሁን የፓይፖች አሉ፣ ውሃን በሞተር ገፍቶ የመስኖ ልማት እንዲሰሩ ለማድረግ እሱንም እንደ አንድ ቴክኖሎጂ የምንጠቀምበት አለ። ሌላው drip irrigation ነው። Drip irrigation ላይ ተቋማት ውስጥ ነው በስፋት ያለው እንጂ በውሃ እጥረት ምክንያት አሁን ወደ አርሶ አደሩ በስፋት ሄዶ አመቱን ሙሉ ምርትና ምርታማነት ላይ የመሆን ዝንባሌያችን ውሃ የሚገኝበት ቦታ እንጂ ሙሉ አይደለም። እሱን ለማድረግ ዘንድሮ ውሃና ፍሳሽ ባለስልጣን ጋር በመነጋገር ቢያንስ የተወሰኑ ጉድጓዶች እንዲቆፈሩና አርሶ አደሩ የዛ ተጠቃሚ እንዲሆን ለማድረግ ጥረት እያደረግን ነው። የተወሰኑ አንድ ሁለት ተቆፍሮ ያሉ አሉ ከዚህ በፊት፣ እነሱን ዘንድሮ ወደ ተግባር እናስገባለን ብለን እናስባለን። ተጨማሪ አንድ ጉድጓድ ድጋፍም አፈላልገን በራሳችን በጀትም ሙከራ አድርገን እንጨምራለን ብለን እናስባለን። በቴክኖሎጂ በዚህ ረገድ የአርሶ አደር ምርትና ምርታማነት እንዲጨመር እያደረግን ነው። በነገራችን ላይ ቴክኖሎጂ ማለት ምርጥ ዘርም ነው። ከግብርና ሚኒስቴር ጋር አሁን ከፍተኛ የሆነ ግንኙነት ነው ያለን። የእነሱ ድጋፍም አሁን ጨምሯል። ስለዚህ ምርጥ ዘሮች በወቅቱ በጊዜው እናገኛለን። ማዳበሪያ በተመሳሳይ እንደዛ እናገኛለን። የአፈር ማዳበሪያም እናገኛለን። እነዚህ ቴክኖሎጂዎች ናቸው የሚባሉት ማለት ነው።
ሌሎች መድኃኒቶችም በተመሳሳይ እናገኛለን። በእንስሳትም እንደዛ።
ባለፉት ጊዜያቶች በመጣችሁባቸው የስራ ሂደቶች ውስጥ የገጠሟችሁ ችግሮች፣ በተለይ ከግንዛቤ ጋር ከአመለካከት ጋር ተያይዞ የገጠሟችሁ ችግሮች ካሉና እነዛን ችግሮች የፈታችሁበትን መንገድ ሀሳቦትን ቢያጋሩ።
ለከተማ ኢኮኖሚ፣ ለከተማ ስራ አጥነት፣ ለምርትና ምርታማነት ተሻሽሎ የምግብ ዋስትናን ለማረጋገጥ፣ ለከተማ አረንጓዴና ውበት በመሳሰሉት ጥቅም ያለው ነው። ነገር ግን ይሄን ስራ በምንሰራበት ጊዜ የመጀመሪያው እንደ አመለካከት አሁን የምንይዘው ችግር ነው የምንለው አሁን እየቀረፍን ሄደናል። አሁን የአስተሳሰብ ችግር አለብን የምንለው ያለንን ውስን ቦታ በተቀናጀ እና በተደራጀ የከተማ ግብርና በኢንቨስትመንት level ማምጣት ላይ አሁንም በአስተሳሰብ ደረጃ ያልተጨበጠ ስራ የሚጠይቀን challenge ነው ብለን መውሰድ እንችላለን። ሌላው የግብዓት አቅርቦቶች አሁን ከጊዜ ወደ ጊዜ ዋጋቸው እየናረ ሄዷል ማለት ነው። መኖ እንደዛ ነው። የ dairy ላይ ለመስራት የምርጥ ዘር ማግኘት ማለት ነው። ጥሩ ላም የማግኘት እድላችን እምብዛም አይደለም። አሁን ያሉን ከብቶች የወተት በቀን የሚሰጡት ሊትር ወደሚፈለገው ስታንዳርድ አልመጣም። ስለዚህ እሱ እጃ በጣም ታች ነው ያለው። ይሄ ከግብዓት አቅርቦት ጋር በተገናኘ ያለ ነው። መኖም በተመሳሳይ እየፈተነን ነው ያለው። የምርጥ ዘርም በተመሳሳይ በተለያዩ ደረጃዎች አሉ። እነዚህ ከዋጋም ጋር ተያይዞ በጣም ፈታኝ የሆኑ ጉዳዮች ናቸው። Basically እነዚህ ናቸው መሰረታዊ የሆኑ ችግሮች።
በአጠቃላይ እስካሁን በመጣችሁበት ሂደት ውስጥ በተለይ ማህበረሰቡ የአርሶ አደሩን ምርትና ምርታማነት፣ የስራ ሁኔታ፣ በተጨማሪም ደግሞ የኮሚሽኑን ኃላፊነትና ተግባር የሚከታተልበትና ከህብረተሰቡ ጋር የምትገናኙበት፣ ግንዛቤ የምትፈጥሩባቸው መድረኮች ሀሳቦትን አጋሩንና ፕሮግራማችንን እናብቃ።
እየመጣንበት ያለውን መንገድ ስናይ በተለይ በሚዲያ ደግሞ ቀረብ እያሉ ህብረተሰቡ የሚያነሳቸውን ጉዳዮች በሚዲያ በኩልም በየጊዜው ተደራሽ እየሆንን መገናኘትና ያሉ አስተሳሰቦች፣ ጥያቄዎች፣ ድጋፎች የሚጠየቁ ካሉና እኛም የምናስተላልፋቸው መልእክቶች፣ የምንሰጣቸው ግንዛቤዎች፣ የምናርማቸው ጉዳዮች ወይንም ደግሞ የምንሰጣቸው ማስጠንቀቂያዎች በሚኖሩበት ጊዜ በቀላሉ ልንደርስ በሚችልበት የፌስቡክ እና የሌሎች በቴሌግራም ምናምን ትንሽ ቤተሰቦችን እያሰፋን እየሄድን ነው። ግን እሱ ፈጣንና በምንፈልገው ደረጃ ስላልሆነ ከአዲስ ሚዲያ ኔትወርክ ጋር በሬዲዮም በቴሌቪዥንም በተከታታይነት እየቀረብን፣ ባለሙያዎችም እየቀረቡ ውይይት የምናደርግበት፣ መግለጫ የምንሰጥበት እድል ለመፍጠር ነው ያሰብነውና በዚህ መንገድ ከህብረተሰባችን ጋር ግንኙነት ፈጥረን የምንሄድበት ነው።
ኮሚሽነር፣ እስካሁን ድረስ በተቋማችሁ ሲሰሩ የነበሩ ስራዎችና በቀጣይም ሊሰሩ የታሰቡትን ሀሳቦች በአጠቃላይ እዚህ ስቱዲዮአችን ድረስ መጥተው ለሰጡን ሀሳብ በአዲስ ሚዲያ ኔትወርክ ተመልካቾች ስም እጅግ አድርጌ አመሰግናለሁ። ተመልካቾቻችን፣ ባነሳነው ርዕሰ ጉዳይ ቁም ነገር አዘል የሆኑ መረጃዎችን እንዳገኛችሁ ተስፋ እናደርጋለን። የዛሬ ፕሮግራማችንን በዚህ የምንቋጭ ይሆናል። ሳምንት በሌላ ርዕሰ ጉዳይ እንጠብቃችኋለን። ከቀሪ የአዲስ ሚዲያ ኔትወርክ ፕሮግራሞች ጋር መልካም ቆይታ።